አሐዱ አምላክ አሜን። የአማልክት አምላክ የጌታዎች ጌታ የነገሥታትም ንጉሥ በሆነው በአንዱ መድኃኒት በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? እንደምን አመሻችሁ? ሁላችንንም በጸጋው በኩል የሰበሰበን ስለ በደላችንና ስለ ኃጢአታችን ተላልፎ የተሰጠ እኛንም ስለ ማጽደቅ ከሙታን ተለይቶ የተነሳ ስፍራ ሊያዘጋጅልን ወደ አባቱ የሄደ በማያልፍ የሕይወት ኃይል በግርማው ቀኝ የተቀመጠ እንደሰጠን የተስፋ ቃል ሊወስደን ዳግም ተመልሶ የሚመጣው የተባረከው ተስፋችን ወልደ እግዚአብሔር ሕያው ወልደ ማርያም ስግው ኢየሱስ ክርስቶስ ከዘለዓለም እስከ ዘለዓለም ስሙ የተመሰገነ ይሁን። የጌታችን እናት ድንግል ማርያም ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት ቅዱሳን መላእክት ክብራቸው የሆነ ሕያው እግዚአብሔር በሰማያትና በምድር ያለ ምስጋና ሁሉ ለእርሱ ይሁንለት። ወደ እውነት ሁሉ የሚመራን የቃሉን ፍቺ የሚያበራልን አስተዋዮችና ጥበበኞችም የሚያደርገን የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ የእግዚአብሔር መንፈስ የምክርና የኃይል መንፈስ የእግዚአብሔር መንፈስ የትምህርትና እግዚአብሔርን የመፍራት መንፈስ መንፈስ ቅዱስ የተሰወረውን ገልጦ የራቀውን ደግሞ ወደ እያንዳንዳችን ልብ አቅርቦ የምንሰማው ቃል በእምነት እንዲዋሃደን ለጥቅማችንም እንዲሆንልን መንፈስ ቅዱስ ሁላችንንም ያግዘን። እያጠናን ያለነው የመጽሐፍ ቅዱስ ክፍል የሐዋርያው የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ከምዕራፍ 2 ቁጥር 19 ጀምሮ እስከ 30 ድረስ ያለውን ዛሬ ማየት እንደምንቀጥል ተነጋግረን በተለያየነው መሰረት እግዚአብሔር ፈቅዶ ዳግም በፊቱ ቃሉን እንድናጠና የእርሱ መልካምነት የእርሱ ምሕረትና ጸጋ ስላገዘን እግዚአብሔርን በልባችን እያመሰገንነው እያከበርነው ጥናታችንን እንቀጥላለን። ባለፈው ሳምንት ሐዋርያው ጳውሎስ የጌታችን የኢየሱስ ክርስቶስን ምሳሌነት ወይም ደግሞ ልንከተለው የሚገባን ልንኖርበት የሚገባን ልንመላለስበት የሚገባን ትክክለኛው መንገድና ትክክለኛው አቅጣጫ ክርስቶስ እንደተመላለሰበት፣ ክርስቶስ እንደኖረው፣ ደግሞ ክርስቶስ እንዳሰበው፣ ክርስቶስም እንዳደረገው መሆን እንዳለበት ከተናገረ በኋላ ራሱን ጨምሮ ሌሎች ሁለት የክርስቶስ ባሪያዎችን እንደ ምሳሌ ወይም ደግሞ እንደ ሕይወት ማሳያ አድርጎ ያቀርባል። በመጀመሪያ ሐዋርያው ጳውሎስ ያቀረበው በእግዚአብሔር ጸጋ ክርስቶስን በመምሰል ደግሞ እንደ ክርስቶስ በመመላለስ ክርስቶስን በመምሰል ደግሞ እንደ ክርስቶስ በመመላለስ ሐዋርያው ጳውሎስ እንዴት የክርስቶስን የሕይወት ምሳሌ ክርስቶስ የተመላለሰውን መመላለስ ወይም ደግሞ በክርስቶስ ውስጥ ያለውን ያንን ቅዱስ ሐሳብ እንዴት በሕይወቱ ተግባራዊ እንዳደረገ ራሱን እንደ ምሳሌ ያቀርባል። ይህንን በፊልጵስዩስ ምዕራፍ 2 ከቁጥር 17 እስከ ቁጥር 18 ድረስ ባሉት ሁለት ቁጥሮች ነገር ግን በእምነታችሁ መስዋዕትና አገልግሎት ተጨምሬ ሕይወቴ እንኳን ቢፈስ ደስ ብሎኛል፣ ከሁላችሁም ጋር አብሬ ደስ ብሎኛል፣ እናንተም ደግሞ እንዲሁ ደስ ይበላችሁ፣ ከእኔም ጋር አብራችሁ ደስ ይበላችሁ በማለት የፊልጵስዩስ ማኅበረ ምዕመናን ሐዋርያው በሮም እስር ቤት ባለበት አስቸጋሪ ሁኔታ ውስጥ በኋላ በምዕራፍ 4 እንደምናየው ያላቸውን ስጦታቸውን በእግዚአብሔር ፊት ልክ እንደተወደደ መስዋዕት የሚሆነውን ገንዘባቸውን ሰብስበው ለሐዋርያው ልከውለታል በአፍሮዲጡ አማካኝነት። በዚህ ምዕራፍ ውስጥ በመጨረሻ የምናየው ሰው አፍሮዲጡ የሚባለው ሰው ነው። ይህ እንግዲህ የፊልጵስዩስ ማኅበረ ምዕመናን ልክ እንደ መስዋዕታቸው በእግዚአብሔርም ፊት ደግሞ ልክ እንደ እምነት ስጦታቸው ሆኖ ለሐዋርያው ጳውሎስ ደርሷል። ሐዋርያው ጳውሎስ አሁን እያለ ያለው ምንድን ነው? ልክ እናንተ ያላችሁን እንደሰዋችሁ እንዳደረጋችሁ እኔም ደግሞ በመታመንና በማገልገል ሕይወቴ እንኳን ቢሰዋ በዚህ መከራ ውስጥ እስከ መጨረሻው ድረስ ብሞት እንኳን ይህ መከራ የዚህን ያህል ቢያስከፍል እንኳን የዚህን ያህል ዋጋ የሚያስከፍል ቢሆን እንኳን እኔ ደስ ብሎኛል፣ ደስ የሚበላችሁ በማለት እንደተናገረ አይተናል። በመቀጠል ሐዋርያው ጳውሎስ የሚያነሳው ሌላው ሰው ጢሞቴዎስ ነው። ጢሞቴዎስን በተመለከተ ሐዋርያው ጳውሎስ እውነተኛ የእምነት ልጄ በማለት ስለ ጢሞቴዎስ ይነግረናል። ስለ ጢሞቴዎስ በመጽሐፍ ቅዱስ ውስጥ የምናውቃቸው ጥቂት ነገሮች እናነሳለን። በመጀመሪያ ጢሞቴዎስን ስምህ ማን ነው? የስም ትርጉም ምንድን ነው ብለን ብንጠይቀው ጢሞቴዎስ የስሙ ትርጉም እግዚአብሔርን ምን ማለት ነው? ማክበር ማለት ነው። ስለዚህ ከማንም ሰው ጋር ስንተዋወቅ መጀመሪያ ስሙን እንደምንተዋወቀው ስለ ጢሞቴዎስ ሕይወትም ልክ የጳውሎስን ስም ስንተዋወቅ ታናሽ ወይም ትንሽ ማለት እንደሆነ እንደተነጋገርነው ሁሉ አሁን ደግሞ የጢሞቴዎስን ስም ስንተዋወቅ እግዚአብሔርን ማክበር የሚል የስም ትርጉምና ፍቺ እንዳለው እንረዳለን። አለፍ ብለን ጢሞቴዎስን ስለ ቤተሰቦቹና ስላለፈ ሕይወቱ ብንጠይቀው አሁንም ስለ ጢሞቴዎስ ተጨማሪ ነገር በመጽሐፍ ቅዱስ ውስጥ እናገኛለን። የሐዋርያት ሥራ ምዕራፍ 16 ቁጥር 1 ላይ ስንሄድ ወደ ደርቤንና ወደ ልስጥራንም ደረሰ። እነሆም በዚያ የአንዲት ያመነች አይሁዳዊት ልጅ ጢሞቴዎስ የሚባል አንድ ደቀ መዝሙር ነበረ ይላል። ያመነች አይሁዳዊት ልጅ። ስለዚህ የጢሞቴዎስ እናት ያመነች አይሁዳዊት ናት። በአይሁድ እምነት እግዚአብሔርን በመፍራትና እግዚአብሔርን በመከተል እግዚአብሔርን በማምለክ በዛው በአይሁዳዊነት እምነትና አስተሳሰብ ትኖር የነበረች ናት እና ጢሞቴዎስን እዚህ ክፍል ላይ እንዲህ ተገልጦ እናገኘዋለን። ጢሞቴዎስ የሚባል አንድ ደቀ መዝሙር ነበረ። አባቱ ግን የግሪክ ሰው ነበረ። የግሪክ ሰው ነበር ማለት አሕዛብ ነበረ አባቱ፣ እናቱ ግን ያመነች አይሁዳዊት ነበረች። ለእርሱም በልስጥራንና በኢቆንዮን ያሉ ወንድሞች መሰከሩለት። ስለዚህ በይሁዲነት ሃይማኖት ይኖሩ ነበረ እንጂ ወደ ወንጌል እምነት ወይም ክርስትና ወደምንለው የመጡ አልነበሩ። ነገር ግን አሁን እንደምናነበው ወደ ክርስትና እንደመጡና በወንጌል ወደ ማመን እንደመጡ ይህ ክፍል በግልጥ ያስረዳናል። ስለዚህ ቤተሰቦቼ አይሁድ ብለን ስንጠራ ጨርሶ እግዚአብሔርን የማያውቁ ስለ እግዚአብሔር ያልሰሙ እያልን አይደለም። አይሁድ ብለን ስንናገር ስለ እግዚአብሔር ያውቃሉ፣ የእግዚአብሔርን ስም ያውቃሉ። እንደገና ደግሞ የቀደመው ኪዳን ብሉይ ኪዳን በእጃቸው ላይ አለ። ነገር ግን በክርስቶስ ያላመኑ በክርስቶስ ክርስቲያን ያልሆኑ፣ በወንጌል ያላመኑ ናቸው እንጂ አንድ አይሁዳዊ ብለን ስንናገር እግዚአብሔር ስለሚለው ስም ጭራሽ የማያውቅ ወይም ደግሞ ጣዖት አምላኪ ብለን እየተናገርን አይደለም። ነገር ግን ከእግዚአብሔር ጋር ኅብረት ለማድረግ በክርስቶስ ማመን ምን ያህል አስፈላጊ እንደሆነ ይህ ሐሳብ ግልጽ ያደርግልናል፣ ያስረዳናል። ለዚህ ነው መድኃኒታችን ኢየሱስ ክርስቶስ የእርሱ በሆነው ወንጌል ቅዱስ ዮሐንስ እንደጻፈው በምዕራፍ 14 ቁጥር 1 ላይ ልባችሁ አይታወክ ካላቸው በኋላ ደቀ መዛሙርቱን በእግዚአብሔር እመኑ አለና በእኔም ደግሞ እመኑ አላቸው። ስለዚህ ሙሉ እምነት አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ብሎ ማመን ብቻ ሳይሆን ከሦስቱ አካላት አንዱ አካል ወልድ በሥጋ ተገልጦ ስለ እኔ ኃጢአትና በደል ሞቶ ዕዳዬን ከፍሏል። ከሙታን ተለይቶ በመነሳት ደግሞ ጽድቄን አረጋግጦልኛል ብሎ ማመን ማለት ነው። ቤተሰቦች፣ ይህንን በደንብ ማስተዋል ያስፈልጋል። ብዙ ጊዜ ስለ እግዚአብሔር ብዙ ሰዎች ያውቃሉ፣ ልክ ነው። ነገር ግን በክርስቶስ የተደረገልንን ነገር ደግሞ ማስተዋል በእግዚአብሔር ዘንድ ተቀባይነት ለማግኘት በጣም መሰረታዊና አስፈላጊ ነገር። በክርስቶስ ሞትና ትንሣኤ ያላመነ ሰው ልክ እግዚአብሔር አለ ብሎ እንደሚያምን አንድ አይሁዳዊ ልክ እንደዛ የሚመላለስ ይሆናል። ክርስትና ብለን ስንል በክርስቶስ ክርስቲያን መሆን ማለት፣ በክርስቶስ ክርስቲያን የሆንበትን ደግሞ መሰረት እንደ ቃሉ መረዳትና ማስተዋል በጣም የተገባ ይሆናል ማለት ነው። እንግዲህ በዚህ በሐዋርያት ሥራ ምዕራፍ 16 ላይ ስለ ጢሞቴዎስ እናትና አባት አውቀናል። አባቱ አሕዛብ የግሪክ ሰው፣ እናቱ ደግሞ ያመነች አይሁዳዊት እንደሆነች ተገልጧል። በመቀጠል የምናነበው ነገር ምንድን ነው? መሰከሩለት ካለ በኋላ ጳውሎስ ይህ ከእርሱ ጋር ይወጣ ዘንድ ወደደ። ሐዋርያው ጳውሎስ በመጀመሪያ ሐዋርያዊ ጉዞና አገልግሎቱ ከእርሱ ጋር አብሮ እንዲያገለግል፣ አብሮ እንዲወጣ ጢሞቴዎስን ሲወስደው እንመለከታለን። ስለዚህ ጢሞቴዎስ ከክርስቲያን ወይም እንደ ምዕመን ከሚኖርበት ኑሮ ወደ አገልግሎት የመጣበትንም ስፍራ ነው እያነበብን ያለን። ሐዋርያው ጳውሎስ ና ከእኛ ጋር ለአገልግሎት ውጣ በማለት ለጢሞቴዎስ ይፈቅድለታል። ስለዚህ ለአገልግሎት ከሐዋርያው ጳውሎስ ጋር አብሮ ይወጣል ማለት ነው። በእነዚያም ስፍራዎች ስለነበሩ አይሁድ ይዞ ገረዘው። አባቱ የግሪክ ሰው እንደሆነ ሁሉ ያውቁ ነበርና። በዛ ስፍራ ያሉ አይሁድ ሁሉ የጢሞቴዎስ አባት አሕዛብ እንደሆነ ያውቁ ስለነበረ ሐዋርያው ጳውሎስ ጢሞቴዎስን ሲገርዘው እንመለከታለን። አስተውሉ ቤተሰቦቼ፣ መገረዝ በክርስትና ውስጥ ለደህንነት አስፈላጊ ነው እያለ አይደለም። በዛ ስለነበሩ አይሁድ ግን እነርሱ እንቅፋት እንዳይሆኑ ለወንጌል፣ ወደ ወንጌል እንዲመጡ ሐዋርያው ጳውሎስ ያደረገውን ነገር በዚህ ክፍል ላይ እንረዳለን። ለማንኛውም ስለ ጢሞቴዎስ ይህንን ካልን ተጨማሪ ነገር ወደምናገኝበት ክፍል ደግሞ እንሄዳለን። በራሱ ለጢሞቴዎስ በተጻፈለት መልእክት ውስጥ ሐዋርያው ጳውሎስ ስለ ጢሞቴዎስ ተጨማሪ ነገር ይነግረናል። ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 3 ጀምሮ ስናነብ ስለ ጢሞቴዎስ እንዲህ እናነባለን። ሌሊትና ቀን በልመናዬ ሳላቋርጥ ስለማስብህ እንደ አባቶቼ አድርጌ በንጹሕ ሕሊና የማመልከውን እግዚአብሔርን አመሰግናለሁ ይላል። እንደማን አድርጌ? መልሱ ቤተሰቦች፣ እንደ አባቶቼ። ሐዋርያው ጳውሎስ እግዚአብሔርን ያመልክ የነበረው እንደማን ነው? አይሁድ ግን እርሱን ይቃወሙት የነበረው ምን ብለው ነው? እንደ አባቶች ወግና ስርዓት ምን አይልም አይሄድም ብለው ነው ይቃወሙት የነበረው። ሐዋርያው ጳውሎስ ግን በትክክል እንደ አባቶቼ አድርጌ በንጹሕ ሕሊና የማመልከውን እግዚአብሔርን አመሰግናለሁ በማለት ነው የሚናገር። ግን ብዙ ጊዜ ይከሰስበት የነበረው፣ ብዙ ጊዜ ሸንጎ ፊት ይቆምበት የነበረው ነገር ምንድን ነው ካልን እንደ አባቶች ስርዓት፣ እንደ አባቶች ወግ ምን አይልም ነው፣ አይሄድም የሚል።
ነገር ግን ሐዋርያው ጳውሎስ ሲናገር እንደ አባቶች አድርጌ በንጹሕ ሕሊና የማመልከውን እግዚአብሔርን አመሰግናለሁ ይላል። እዚህ ጋር ብቻ አይደለም። የሐዋርያት ሥራ መጽሐፍ ላይ ብንሄድ ሐዋርያው ጳውሎስ በአንድ ስፍራ እንዲሁ ተናግሮ እናገኛለን። የሐዋርያት ሥራ ምዕራፍ 24 ላይ፣ የሐዋርያት ሥራ ምዕራፍ 24 ከቁጥር 14 ጀምሮ ስናነብ እንዲህ ተጽፎ እናገኛለን። ነገር ግን ይህን እመሰክርልሃለሁ፣ ነገር ግን ይህን እመሰክርልሃለሁ። ይህንን እየተናገረ ያለው በገዢው በፊሊክስ ፊት ነው እና ቁጥር 2 ላይ ሄዳችሁ ስታነቡ ክቡር ፊሊክስ ሆይ፣ የሐዋርያት ሥራ ምዕራፍ 24ን ከቁጥር 1 ጀምሮ ስናነብ እንዲህ እናገኛለን። ከ5 ቀንም በኋላ ሊቀ ካህናቱ ሐናንያ ከሽማግሌዎችና ጠርጠሉስ ከሚሉት ከአንድ ጠበቃ ጋር ወረደ ይላል። ሐዋርያው ጳውሎስ ተከሶ ተይዞ ነው ያለው። ስለዚህ በእርሱ ላይ በደንብ ክሱን ለማጠናከር፣ በደንብ እርሱን መከራ ሊያጸኑበትና እንዲፈረድበት ሲባል ቤተሰቦቼ የእስር ፍርድ አይደለም፣ የሞት ፍርድ እንዲፈረድበት፣ የሞት ፍርድ እንዲፈረድበት ነው። አሁን ሊቀ ካህናቱና እንደገና ከአይሁድ ሽማግሌዎችን ተቀባይነት አላቸው ተብሎ የሚታሰቡ፣ ተቀባይነት ያላቸው ሲባል ተሰሚነት ይኖራቸዋል ተብለው የሚታሰቡ ሽማግሌዎችን ሊቀ ካህናቱ ሰብስቦ ሐዋርያው ጳውሎስን ሊከስ ነው የሄደው። በጣም የሚገርመው ራሱ ሊቀ ካህናቱ አለ። እሱ ብቻ አይደለም፣ ደግሞ ተሰሚነት ይኖራቸዋል የተባሉ ሽማግሌዎችን ሰብስቧል። ደግሞ ይህ ብቻ አይደለም፣ ጠበቃ ጭምር ገዝተውበታል። ምን ጭምር አለ? ጠበቃ ጭምር ደግሞ አለ። ሐናንያ፣ ሊቀ ካህናቱ ሐናንያ ከሽማግሌዎችና ጠርጠሉስ ከሚሉት ከአንድ ጠበቃ ጋር። አሁን ጠርጠሉስ የሚባለው ምንድን ነው? ጠበቃ። ሐዋርያው ጳውሎስ እንዲፈረድበት የሞት ፍርድ ጠበቃ ገዝተዋል። አሁን ጠበቃ የመግዛቱ ሂደት ላይ ቤተሰቦቼ ተራ ሰዎች አይደሉም ይህን እያደረጉ ያሉት፣ ሊቀ ካህናቱና ማነው ሽማግሌዎች ናቸው። እግዚአብሔር ከእውነት ጋር ከማይወግን ሽምግልና ይጠብቃችሁ። ለእውነት ከማይኖር፣ ለእግዚአብሔር ሐሳብ ከማይሸነፍ እነዚህ ሽማግሌዎች ከጠበቃው ጋር ከሊቀ ካህናቱ ጋር ወደ አገረ ገዡ መጡ። እነርሱም ስለ ጳውሎስ ለአገረ ገዡ አመለከቱት። ለአገረ ገዡ የጳውሎስን ጉዳይ ልታይልን የመጣ ሊቀ ካህናቱ ፊት እንደሚሆን ማሰብ እንችላለን። ከእሱ ቀጥሎ ሽማግሌዎቹ እንደሚገቡት ማሰብ እንችላለን። ከዛ ደግሞ ጠበቃው እንዳለ ማሰብ እንችላለን። ስለዚህ ለገዢው አመለከቱት እና ንግግር ተጀመረ። በተጠራም ጊዜ ማተጠራ? ሐዋርያው ጳውሎስ ተጠራ። ጠርጠሉስ ይከሰው ዘንድ ጀመረ። ጠበቃው መክሰስ ጀመረ። እንዲህ አለ፣ ክቡር ፊልክስ ሆይ፣ በአንተ በኩል ብዙ ሰላም ስለምናገኝ ለዚህም ሕዝብ በሐሳብ በየነገሩ በየስፍራውም መልካም መሻሻል ስለሚሆንለት በፍጹም ምስጋና እንቀበለዋል። ነገር ግን እጅግ እንዳላቆየ በቸርነት በአጭሩ ትሰማን ዘንድ እለምንሃለሁ አለ። ይህ ሰው በሽታ ሆኖ በዓለም ባሉት አይሁድ ሁሉ ሁከት ሲያስነሳ፣ ይህ ሰው ምን ሆኖ? በሽታ። በመጽሐፍ ቅዱሱ በሽታ የተባለ ሰው ሐዋርያው ጳውሎስ። እንደው ሰው ምንም ቢሆን በሽተኛ ይባላል እንጂ ራሱ በሽታ ይባላል? በሽታ የሚባል ሰው አለ? ሰው በሽታውን ያውቃል። ቤተሰቦቼ ግን አሁን ሲከሱ ሐዋርያው ጳውሎስን ምንድን ነው እያሉ? በሽታ ሆኖ፣ የበሽታው ስም አልተነገርም፣ ግን እዚሁ ጋር በሽታውን በተመለከተ በምን በሽታ እንደሆነባቸው ንባቡ ያስረዳል። በሽታ ሆኖ አሉ በዓለም ባሉት አይሁድ ሁሉ ሁከት ሲያስነሳ። አሁን ማነው እየተከሰሰ ያለው? ሐዋርያው ጳውሎስ። ሐዋርያው ጳውሎስን ጠበቃው ምን እያለው ነው?
በሽታ ነው እያለው ነው። ቀጠልና ደግሞ ዓለምን ሁሉ በዓለም ባሉ አይሁድ ሁሉ፣ በዓለም ባሉት አይሁድ ሁሉ ሁከት ሲያስነሳ የመናፍቃን የናዝራውያን ወገን መሪ ሆኖ አግኝተነዋል። መቅደስንም ደግሞ ሊያረክስ ሲሞክር ያዝነው፣ እንደ ሕጋችንም እንፈርድበት ዘንድ ወደድን። እንደምናችን? እንደ ሕጋችን እንፈርድበት ዘንድ ወደድን። እንፈርድበት ዘንድ ሲሉ ቤተሰቦቼ እንገላው ዘንድ ነው እያሉ ያሉት። ምክንያቱም በቀደመው ምዕራፍ በሐዋርያት ሥራ ምዕራፍ 23 ላይ ስታነቡ ከቁጥር 26 ጀምሮ ከቀላውዲዮስ ሉሲዮስ ወደ ክቡር አገረ ገዡ ወደ ፊሊክስ፣ ሐዋርያው ጳውሎስ ከቀላውዲዮስ ሉሲዮስ ወደ ፊሊክስ የተላከው በሉሲዮስ በተባለው ሰው ደብዳቤ እና አሁን ደብዳቤ ለፊሊክስ እየጻፈለት ነው። ሉሲዮስ። እና ቀላውዲዮስ ሉሲዮስ ለክቡር አገረ ገዡ ለፊሊክስ ሐዋርያ ጳውሎስን ወደ እሱ ሲልከው እንዲህ ብሎ ደብዳቤ ጻፈ። ሰላም ለአንተ ይሁን። ቀጠለና ይህ ሰው አይሁድ ይዘው ሊገሉት ባሰቡ ጊዜ፣ ምን ሊሉት? ሊገሉት ባሰቡ ጊዜ ከጭፍሮች ጋር ደርሼ አዳንኩት። እኔ ነኝ አዳንኩት እንጂ ምን ሊሉት ነበር? ሊገሉት። አሁን ያንን ነው እየተናገረ ያለው። ልንፈርድበት ስንል እያለ አግኝተን እንደ ሕጋችን እንፈርድበት ዘንድ ወደድን። ነገር ግን የሻለቃው ሉሲዮስ መጥቶ በብዙ ኃይል ከእጃችን ወሰደው። በምን ኃይል? በብዙ ኃይል የወሰደው እንጂ ምን ልንለው ነበር? ልንገለው፣ ልንፈርድበት ነበረ። ግን በብዙ ኃይል መጥቶ ከእጃችን ወሰደው። ከሳሾችንም ወደ አንተ ይመጡ ዘንድ አዘዘ። ሂዱና ክሰሱ እዛ አገረ ገዡ ፊት እንጂ ልትገሉት አትችሉም ብሎ ይኸው መጥተናል እንደማለት ነው። አንተም ራስህ እርሱን መርምረህ እኛ ስለምንከስበት ነገር ሁሉ ልታውቅ ትችላለህ። መርምረው፣ በደንብ መርምረው፣ የምንከሰው ለምን እንደሆነ ከራሱ ልትሰማ ትችላለህ አለ ጠበቃው። አይሁድም ደግሞ ይህ ነገር እንዲሁ ነው እያሉ ተስማሙ። አይሁድም ይህ ነገር ልክ እንደዚህ እንደተባለው ነው እያሉ ምን አሉ? ተስማሙ። ልክ ጌታችን ኢየሱስ ክርስቶስ እንዲሰቀል ሲጠይቁ ሊቀ ካህናቶቹ፣ ካህናቱ፣ የአይሁድ ካህናት እንዲሰቀል ሲጠይቁ ከውጭ ሕዝቡ ሆኖ ምን ይላል? ይሰቀል። ምን እያለ ነው ሕዝቡ? ከእነሱ ሀሳብ ጋር ምን እንላለን? እንስማማለን። ልክ እንደዚህ ነው። ጠበቃው ተናግሮ ሲጨርስ አሁን ምን አሉ አይሁድ? ልክ ነው እንደተናገረው። ገዥውን በጠቀሰው ጊዜ፣ በጠቀሰው ማለት ለሐዋርያው ጳውሎስ ምን ሰጠው? እድል ሰጠው እንዲናገር። በጠቀሰው ጊዜ ጳውሎስ መለሰ እንዲህ ሲል፣ ከብዙ ዘመን ጀምሬ ለዚህ ሕዝብ አንተ ፈራጅ እንደሆንክ አውቃለሁና ደስ እያለኝ ስለ እኔ ነገር እመልስልሃለሁ። እሰግድ ዘንድ ወደ ኢየሩሳሌም ከወጣሁ 12 ቀን እንዳይበልጥ ልታውቅ ትችላለህ። ከአንድምስ እንኳ ስነጋገር ወይም ሕዝብን ስሰበስብ በመቅደስ ቢሆን በምኵራብም ቢሆን በከተማም ቢሆን አላገኙኝም። አሁንም ስለሚከሱኝ ያስረዱ ዘንድ አይችሉም። እኔን የሚከሱበት ምንም ምክንያት የላቸው። እውነታውን ደግሞ ለምን እንደሚከሱ ሊነግሩ አይችሉም። ምክንያቱም አይሁድ ሐዋርያው ጳውሎስን በወንጀል አግኝተውት አይደለም። የሚከሱበት የራሳቸው ምክንያት አላቸው። እውነታውን አይደለም የሚናገሩት። አውኳል፣ እንዲህ ብሏል ነው እያሉ ያሉት እንጂ ከእውነቱ ጋር በተያያዘ፣ ከእግዚአብሔር ቃል ጋር በተያያዘ መልስ የላቸው። ነገር ግን አለ፣ አሁን ስለሚከሱኝ ያስረዱ ዘንድ አይችሉም። ነገር ግን ይህን እመሰክርልሃለሁ፣ ለአንተ ግን ይህን እመሰክርልሃለሁ፣ በሕጉ ያለውን በነቢያትም የተጻፉትን ሁሉ አምኜ፣ በምን ያለው? በሕጉ መጽሐፍ ያለውን እንደገና በነቢያት የተጻፈው ሁሉ አምኜ የአባቶቼን አምላክ እነርሱ ኑፋቄ ብለው እንደሚጠሩት መንገድ አመልካለሁ። እነሱ ስህተት ነው ብለው እንደሚጠሩት ነገር ግን በሕጉ የተጻፈውን በነቢያቱም የተጻፈውን አምኜ እነሱ ኑፋቄ እንደሚሉት እንደዛው አመልካለሁ። እነዚህም ራሳቸው ደግሞ የሚጠብቁት ጻድቃንም አመፀኞችም ከሙታን ይነሱ ዘንድ እንዳላቸው ተስፋ በእግዚአብሔር ዘንድ አለኝ፣ እኔም ተስፋ አለኝ። ሐዋርያው ጳውሎስን እየከሰሱት ነው። ሐዋርያው ግን ለአገረ ገዡ በግልጥ እየነገረው ልክ እንደ አባቶቼ ነው እያለ ያለ። እንደማን? የአባቶቼን አምላክ ልክ እንደነሱ አመልከዋል፣ ልክ እንደነሱ ገዛለታል። አይሁድ ግን የሚከሱት ምን እያሉ? የአባቶችን ወግ አይጠብቅም፣ የአባቶችን መንገድ አይከተልም ነው የሚሉት። ሐዋርያው ጳውሎስ ግን እንደዛው አመልካለሁ በማለት ይናገራል። ወደ ሁለተኛ ጢሞቴዎስ ልመልሳችሁ። ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 3 ጀምሮ፣ ሌትና ቀን በልመናዬ ሳላቋርጥ ስለማስብህ እንደ አባቶቼ አድርጌ በንጹሕ ሕሊና የማመልከውን እግዚአብሔርን አመሰግናለሁ። እንባህን እያሰብኩ በደስታ እሞላ ዘንድ ላይህ እናፍቃለሁ። ምንን እናፍቃለሁ? ላይ። ሁለተኛ ጢሞቴዎስ የሐዋርያው ጳውሎስ የመጨረሻ መልእክት ነው። ሐዋርያው ጳውሎስ ሁለተኛ ጢሞቴዎስን ሲጽፍ በእስር ቤት ነው ያለ። በእስር ቤት ማለት ቀጥሎ የተገደለበት እስር ቤት ማለት። ከዛ እስር ቤት ሳይወጣ ነው ሐዋርያው የተገደለው፣ ያንቀላፋው፣ እዚህ ምድር ላይ ያለው ጉዞ ያበቃው። በዛው ተፈርዶበት፣ ሞት ተፈርዶበት ሐዋርያው ከዚህች ዓለም ክርስቶስ እንደተወገደ እሱም ተወገደ። ስለዚህ ሐዋርያው ላይ ይፈልጋሉ። አያችሁ፣ ጢሞቴዎስ ደግሞ ሁልጊዜ ያለቅሳል። ሌትና ቀን እያሰብኩ፣ እምባን እያሰብኩ በደስታ እሞላ ዘንድ ላይ እናፍቃለሁ። በአንተ ያለውን ግብዝነት የሌለበትን እምነትን አስባለሁ። በአንተ ውስጥ ያለውን ምን የሌለበት እምነት? ግብዝነት የሌለበት እምነት አስባለሁ። ቤተሰቦቼ፣ እምነት አለኝ ብቻ አይደለም፣ ግብዝነት የሌለበት እምነት አለኝ ማለትም ያስፈልጋል ማለት ነው። ምክንያቱም ሐዋርያው ስለ ጢሞቴዎስ ሲናገር በአንተ ውስጥ ምን አለ? ግብዝነት የሌለበት እምነት። እግዚአብሔር ግብዝነት የሌለበትን እምነት ያብዛል። ሰዎች አለማመን አንድ ችግር ነው። ወደ ማመን ከተመጣ በኋላ ደግሞ ያለ ግብዝነት በእምነት መሆን ደግሞ ሌላ ጉዳይ ነው። ሰው ወደ ማመን ከመጣም በኋላ እምነቱ ግብዝነት ያለበት እምነት ሊሆን ይችላል። የሚያጠራ እርሱ ነው። እግዚአብሔር ሁላችንን ያጥራ። ግብዝነት የሌለበት እምነትን አስባለሁ። ይህም እምነት ቀድሞ በአያትህ በሎይድ በእናትህም በኤውንቄ ነበረባቸው። በጣም ይገርማል። ይህ ግብዝነት የሌለበት እምነት በጢሞቴዎስ ብቻ ሳይሆን በአያቱ በሎይድ፣ ሴት አያቱ ናቸው። እንደገና ደግሞ በእናትህ በኤውንቄ ነበረባቸው። ጢሞቴዎስ እንዴት የታደለ! እናቱ ግብዝነት የሌለበት እምነት ነበራት። አያቱ ግብዝነት የሌለበት ምን ነበራቸው? እምነት ነበራቸው። ቤተሰቦች፣ አሁን በጢሞቴዎስ ውስጥም ደግሞ ግብዝነት የሌለበት እምነት ነው ያለው። ሁሉም አንልም፣ ግን ወደ ብዙ ሰው አያት ቅድመ አያት ቢኬድ ግን ወይ ጨሌ ወይ በረብቻ ወይ ቃልቻ እንዲህ ቻ ቻ ቻ ያለው ነገር አይጠፋም፣ አይጠፋም። ቤተሰቦች፣ ጢሞቴዎስ ግን በእናቱ እንደገና ደግሞ በአያቱ ውስጥ ግብዝነት የሌለበት እምነት ነበረ። እግዚአብሔር እንዲህ ያለውን ቅብብሎሽ ያብዛው። እዚህ ጉባኤ ላይ ወላጆች አላችሁ፣ አባቶች አላችሁ፣ እናቶች አላችሁ። ለልጆቻችሁ ምንድን ነው የምታስተላልፉት? ምንድን ነው የምትሰጧቸው ነገር? ቅብብሎሽ የምንለው ወይም ትውፊት የምንለው ነገር ቤተሰቦቼ እውነትን መሰረት ያደረገ፣ የእግዚአብሔርን ሐሳብ መሰረት ያደረገ ነው። የእግዚአብሔርን ምክር መሰረት ያደረገ ነው። በጢሞቴዎስ ውስጥ ግብዝነት የሌለበት እምነት ነበረ። ቤተሰቦች፣ ግብዝነት የሌለበት እምነት ነበረ።
ወደ ፊልጵስዩስ መልእክት ስንመጣ ሐዋርያ ጳውሎስ ጢሞቴዎስን ልክ እንደ ምሳሌ ያነሳዋል። ነገር ግን ፊልጵስዩስ ምዕራፍ 2 ቁጥር 19፣ ነገር ግን ኑሯችሁን ሳውቅ እኔ ደግሞ ደስ እንዲለኝ ፈጥኜ ጢሞቴዎስን ልልክላችሁ በጌታ በኢየሱስ ተስፋ አደርጋለሁ። ፊልጵስዩስ ምዕራፍ 2 ከቁጥር 19 ጀምሮ፣ ፊልጵስዩስ ምዕራፍ 2 ከቁጥር 19 ጀምሮ አብራችሁኝ ታነባላችሁ። እዛኛው ያኛው ይታያችኋል፣ ይነበባል አይደል? ፊልጵስዩስ ምዕራፍ 2 ከቁጥር 19 ጀምሮ ነገር ግን ይላል፣ ነገር ግን ኑሯችሁን ሳውቅ እኔ ደግሞ ደስ እንዲለኝ ፈጥኜ ጢሞቴዎስን ልልክላችሁ በጌታ በኢየሱስ ተስፋ አደርጋለሁ። እንደ እርሱ ያለ